ሰላም ሰላም፣ ውድ ኢትዮጵያ ሕዝብ፣
ውድ ተመልካቾቻችን፣ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭ ያላችሁ ልትወዱ የምታገሩ
ተግታችሁ ቀንና ሌሊት የኢትዮጵያን ሕዝብ ለምትጠብቁ ውድ የመከላከያ ሰራዊቶች፣
የመንግስት ትምህርት ቤት ነበርኩ ድሮ። በዛን ጊዜ ይህንን ልጅ አቃጥሎ እንግዲህ
እኔ ግራ የገባኝ ነገር ማለት ነው የሀገሬ ልጆች፣
ከባድ ነገር ነው። ፊልም እንደዚህ አይጻፍም።
ውድ አድማጭ ተመልካቾቻችን እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። መጥቻለሁ። እንግዲህ መጣው መጣው መጣው። እንግዲህ መረጃዎችን ሰብሰብ ሰብሰብ አድርጌ ለእናንተ ለማሳየት፣ ለተመልካቾቼ ለማሳየት ይኸው ከች ብያለሁ። እንግዲህ የተለያዩ ነገሮች ከሰርካለም ጀምሮ እስከ ቲጂ አገልግል ድረስ ያለውን መረጃ ወደ እናንተ ላለው ትወዱታላችሁ። እንደገና ደግሞ compare የምታደርጉት ለውድድር ያመጣሁት ደግሞ ሶስቱ ዝዋዜዎች አሉ። እነሱንም ታያላችሁ። እንግዲህ እንከታተላለን። ምንድን ነው የተባለው?
ከባድ ነገር ነው። ፊልም እንደዚህ አይጻፍም። እኔ እናትና ልጅ ተባብረው የሚጽፉትም ከሆነ በጣም ይደንቃል። ልጅ ብቻውንም ከሆነ የበለጠ ስጋት ነው። ነገ ከነገ ወዲያ ወዴትም አንሄድም፣ የማንሄድበት ነው።
ታሪኩን ወደ አለማመን ገባሽ እኮ ማለት ነው። አመንሽ እንደዛ ፊልም እንዲህ አይጻፍም እናትና ተነጋግረው አልሽ።
እንዴ ታሪኩን አላምንም። አዎ።
እኛ አታምኝም?
አላምንም፣ አላምንም። አሁንም
ልጁ የነገረሽን አሁን በዛ ነው የምትቆሚው?
እኔ አላምንም። እኔ አሁን
እኔ ደግሞ ማመን አለ። እሺ፣ ያንቺ አቋም ያንቺ አቋም ነው።
እኔ አላምንም። አሁንም ማስረጃ ፈልጋለሁኝ።
ያንቺ አቋም ነው። የኔ ደግሞ ልንገርሽ፣
ከቀረጻ በኋላ ለራሱ እናት ያለችኝ ነገር አለ እኛ ያላስገባ ነው።
ሀቅ እኮ ነው። እኛ ከዚህ በፊትም ብለናል፣ ድንገት ፊልሞች ይሆናሉ ተገጣጥመው የተሰሩ ብለናል። እኛም ያላመንበት ነገር አለ። እንደገና ደግሞ አሁን የሚመጡትን ነገሮች ሾፍ ሾፍ እናድርግና እውነት እውነት ይሄ ነገር ፊልም ነው ወይስ አይደለም?
የመንግስት ትምህርት ቤት ነበርኩ ድሮ። በዛን ጊዜ ይህንን ልጅ አቃጥሎ እንግዲህ
እኔ ግራ የገባኝ ነገር ማለት ነው የሀገሬ ልጆች፣ በጣም ግራ የገባኝ ነገር ይሄ ልጅ በጣም መወደውን ጓደኛዬን የመንግስት ትምህርት ቤት እየተማርኩ እናቱ የሞተችበት አባቱ ዊልቸር ላይ ተቀምጦ መኪና እየጠረገ የሚያስተዳድረውን በጣም የምንሰፈሰፍለትን ጓደኛዬን ይሄ ደፋሪው የሚባለው ሰውዬ ጫካ ወስዶ ይዞን ሄዶ ልጁን አቃጥሎት እኔን ደግሞ ራቁቴን አስተኝቶ ጥርሴን ፍቆ ከዛን ራቁቴን የተቃጠለበት ልጁ የተቃጠለበት አመድ ላይ እንድንከባለል አድርጎ ወደ አውሬነት ቀይሮኝ በቪዲዮ ቀርጾኝ አየሁት። 26 ህጻናቶች ደፍሮ ቀብሮ ምናምን ይላል። እኔ ኢትዮጵያ ውስጥ እንዴ ህግ የለም እንዴ? ኧረ አቤት በሉ የህግ አካላቶች። እንዴ ይቺ ሴትዮ ወይ እየቃጀችም ወይ ልጇን መጠቀሚያ እያደረገችውም ከሆነ ትታሰርና ትቀጣ። የጤና ችግርም ካለባት በጤና ባለሙያ ትታይ። የእውነት ተበድላም ከሆነ በህግ አካላት ትታይ። እየዘባረቀችም ከሆነ ትቀጣ። ኧረ ሳይቃጠል በቅጠል ይሄ ልጅ አድጎ ምንድን ነው የሚሆነው? ምንድን ነው የሚሆነው?
ከቀረጻ በኋላ ለራሱ እናት ያለችኝ ነገር አለ እኛ ያላስገባ ነው። እሱንም ሳስብ እንደውም ሌላ ስጋት ውስጥ ነው የሚከተኝ።
አዎ፣ እኔ ይሄ የአንቺ እምነት ነው፣ የእኔ ደግሞ ሌላ ነው። እኔ ማመን አለማመን ውስጥ ሲጀመር አልገባም። የኔ ማመን አለማመን አይደለም የኔ ስራዬ። ጉዳዩን ለማወቅ መጣር፣ ጉዳዩን እኔን ተመልካቾችንም ሊያሳምን የሚችል ማስረጃ እስኪያመጣ መጠበቅ፣ በእንዴት ይሆናል መሞገት ነው የኔ ስራ። ለምሳሌ እሱ ሆንኩት ያለውን እናት ሆንኩት ያለችውን ነገረችን በሌላ ሰው፣ ያን ሰው ደግሞ አመጣና ደግሞ አደረኩም አላደረኩም የሚለኝን መስማት።
ሰላም ሰላም፣ ውድ ኢትዮጵያ ሕዝብ፣ እንዲሁም አጥንታችሁን ከስክሳችሁ ለኢትዮጵያ ሕዝብ ራሳችሁን ሰውታችሁ ሳትበሉ ሳትጠጡ ሳይመቻችሁ ራሳችሁን አሳልፋችሁ እየሰጣችሁ ተግታችሁ ቀንና ሌሊት የኢትዮጵያን ሕዝብ ለምትጠብቁ ውድ የመከላከያ ሰራዊቶች እንዲሁም የፖሊስ አካላት እንዲሁም የሕግ አካላት፣ በእውነት በእውነት እዚህ ጋር ለተናገርኩት ነገር ሐሰት ኖሮበት ውሸት ኖሮበት ሳይሆን ነገር ግን ለግል ጥቅማቸው ብለው ሐሰትን እያራመዱ በገንዘባቸው አላስፈላጊ የሆኑትን ነገሮች እየገዙ የሚያሳዝኑ ያለ አባት ያደጉ ህፃናቶችን ከእናታቸው ጉያ አውጥተው ለግብረ ሰዶም መጠቀሚያ ወይም ደግሞ መገልገያ እያደረጉ የሚማግዱ ወጣቶች አሉና እነዚህን አደንዛዥ እጽ እየተጠቀሙ የግል ጥቅማቸውን እያሳደዱና XD DYD የሚሉት መኪና እየያዙ ህፃናቶችን ከእናታቸው ጉያ እየፈለቀቁ እያወጡ፣ እናንተ እኮ ተቸግራችኋል፣ እናንተ እኮ የምትበሉት የላችሁም፣ እናንተ እኮ ቤታችሁ ውስጥ ገንዘብ የለም እያሉ ያችን እናት አጎሳቁለው የምትበላው እንድታጣ፣ የምትኖርበት እንድታጣ፣ የእሷን የሆነ ነገር ሁሉ እየወሰዱ፣ የእሷን የሆነ ነገር ስላችሁ አካውንት ደብተር፣ የመታወቂያ ካርድ፣ የዛችን ሰው በቃ አስፈላጊ የሆነው ጠንቋዩ አምጡ የሚላቸውን ነገር ሁሉ በመጠቀም አጋንንታዊ አሰራር እየተጠቀሙ ለፍታ መከራዋን አይታ 9 ወር ተሸክማ የወለደቻቸውን ህፃናቶች ከእናታቸው ጉያ እየለዩ ለግብረ ሰዶም መገልገያ እቃ ያደረጉ ወንጀለኞች ስላሉ የኢትዮጵያ የህግ አካላት በሀገር ውስጥም በውጭም ያላችሁ እነዚህ ህፃናቶች ተፈላጊዎች ናቸው። የነገ ሀገር ተረካቢዎች ናቸው። አዲስ ዕቃ ናቸው። አዲስ ደብተር ናቸው። ስለምን ግብረ ሰዶም ጥቃት ይፈጽማሉ? ስለምንስ ይፈጸምባቸዋል? ስለምንስ ሰቆቃ ይፈጸምባቸዋል? ስለምንስ ያለ አባት ያሳደገች እናት ትገደል ተብላ እሷ እንድትገደል ቢላ እያስያዙ ህፃናቶቹን ለግል ጥቅማቸው ወይም ደግሞ ለግብር መገልገያ ዕቃ ለምን ያደርጓቸዋል? ውድ ኢትዮጵያውያን፣ ውድ የህግ አካላት፣ የተከበራችሁ ራሳችሁን ጎርታችሁ ለህዝብ ራሳችሁን የምትሰዉ፣ እዚህ ጋር እኔ የተከበሩትን የህግ አካላት መጥላቴ አይደለም፣ ያወቁትን ሳይሆን ያላወቁትን ዓለማዊ በሆነው ገንዘብ የሚታለሉ። ገንዘብ እኮ የኃጢአት ምንጭ ነው። ገንዘብ መጠቀሚያ መገልገያ እንጂ ገንዘብ ማምለኪያ አይደለም። ነገር ግን እነዚህን ህፃናቶች ያለምንም ነገር የሚጠቀሟቸው፣ አባት የላቸውም፣ እናት የላቸውም፣ እናታቸው ትገደል እያሉ ለግል ጥቅማቸውና ለአረቂ መጠጫና ለሲጃራ ማጨሻ የሚያደርጉ፣ አዎ፣ አላስፈላጊ የሆኑ ወንበዴዎች።
አድማጭ ተመልካቾቼ እንግዲህ እንደሰማችሁት ነው። በጣም ብዙ ነገር ዝብርቅርቅ ያለ፣ አሁን ደግሞ በፌዴራል ፖሊሶች ጭምር እገዛ እንዲደረግላት እያለች ነው። ሲጀመር የሀገር መከላከያ እዚህ ውስጥ ምን ያገባዋል? የእሷ የግል ጉዳይዋ ነው። ስለዚህ ፖሊሶች አሉ፣ ሕግ አስከባሪዎች አሉ እዚህ አገር ውስጥ። እነዛን ትጠራለች፣ እማትነካካው እዚህም እዛም እዚህም እዛም ትዘለዋለች። በቃ እየዘለለች እዚህም እዛም እዚህም እዛም መዝለል። እስኪ እንቀጥልና እኔ መጨረሻውን ራሱ መስማት
ቋል እኔ ልጄ ይማራል እያልኩ ነበር ትምህርት ቤት የምልከው። ወላጆች ተጠንቀቁ። ልጆቻችሁ እውነት ትምህርት ቤት ነው የሚውሉት? ተጠንቀቁ። በእውነት በእውነት ከእንደዚህ አይነት ወንበዴ ልጆቻችሁ እንዲድኑ እኔ በእኔ የደረሰ አይድረስባችሁ፣ በእኔ የደረሰ ይብቃ እላለሁ። በእውነት ውድ ኢትዮጵያውያን አልቅሻለሁ፣ አንብቻለሁ። ሚሰማኝ አካል አጥቼ ነው። ውድ ኢትዮጵያውያን በወለድኩት ልጄ አባት ስለሌለው መከራዬን አይቼ ስላሳደግኩት ውድ ኢትዮጵያውያን ይህንን አበባ የመሰለ ሕፃን ለአውሬው መገልገያ ለማድረግ፣ ለመቀማት፣ ለመዝረፍ እየተከተለኝ ያለ አውሬ እንድታድኑልኝ፣ ልጄን እንድታድኑልኝ።
የምትሰራው ስራ በቃ ይሄ ወሲብና ወሲብ ነው። በቃ ደፍሮ ተደፍሮ ቀብሮ አቃጥሎ ተንደባሎ ተንከባሎ እንደዚህ ሆኖ እንደዚህ ብሎ እንደዚህ ብሎ። እሺ ልጆቹ ከአንድም አምስት ሆስፒታል ተመረመሩ፣ ምንም አይነት ደፈራ የለባቸውም ተባለ። እኔ የፈራው ልጆቹን በሆነ ነገር እንደዚህ አድርጋ እንትናቸው የተደፈረ እንዲመስል አድርጋ እንዳትጠቀምባቸውም ብዬ ፈራው። ልጆቹ እንግዲህ በምርመራ ተመርምሮ ካልተገኘ ሰውየው አስማተኛ ስለሆነ ይሰወራልም ትላለች አሉ።
ምርመራውም ሊሰወር ይችላል ትላለች አሉ። እኔ ለምንድን ነው የህግ አካላቶች እውነታውን ሴትዮዋን እንቅ አርጋችሁ በቁጥጥር ስር አውላችሁ፣ ሴትዮዋን አስራችሁ፣ ልጆቹን ደግሞ ለብቻ ይዛችሁ በህፃናት መጠለያ ያስገብታችሁ፣ እውነት ተደፍረውም ከሆነ እናትየዋ brainwash ም እያደረገቻቸው ከሆነ ለምንድን ነው ፍርጥም አድርጋችሁ ሽልም ከሆነ ይገፋል ቂጣም ከሆነ ይጠፋል የሚባል ውጤት የማታመጡት ነው? ሁላችሁም ለየሚዲያችሁ ታቀርቧታላችሁ። በጣም horror እኮ ነው የሚሰማው ነገር። አሁን ይሄ ሰውዬ ደፈረ ነው ገደለ ምናምን የሚባለው ሰውዬ አሁን የሰው ህይወት ቢያጠፋ ይፈረድበታል እንዴ? በአደባባይ እንደዚህ ስሙ እየጠፋ ለምንድን ነው ሌላ ወንጀል እስኪሰራ የምትጠብቁት? አሁን እኔ ይቺ ሴትዮ ልጆቿ ተደፍረዋል አልተደፈረችም እያልኩኝ አይደለም። እኔ አልፈርድምም፣ አይመለከተኝም። እውነት የሚያውቅ ልዑል እግዚአብሔር ነው። ግን የህግ አካላቶች እንቅ አርጋችሁ ሴትየዋን አስራችሁ ልጆቹን ከሴትየዋ ነጥላችሁ ለብቻ ምርመራ አድርጋችሁ በደንብ ምርመራ ብዙ ዶክተሮች ሶስት አራት አምስት ዶክተሮች ባሉበት ምርመራ አድርጋችሁ ልጆቹንም የስነ ልቦና ሕክምና አድርጋችሁ ሌላ brainwash አድርጋችሁ ከእናትየዋ ጋር የተወሰነ 4 ወር 5 ወር እንዲለያዩ አድርጋችሁ ለምንድን ነው እውነትን የማታወጡት? እውነት እናትየዋ brainwash እያደረገቻቸው ከሆነ በአስቸኳይ ልጆቹን ለምንድን ነው እናትየዋ የማታገኝበት አርቃችሁ የማታስቀምጡት? አንቺስ ሴትዮ አሁን ኧረ በኢየሱስ ክርስቶስ ምን ጉር ነው? ህፃን ጓደኛዬን ወስዶ ጫካ ገሎ አቃጥሎት ከዛ እኔን ራቁቴን አስተኝቶ ጥርሴን ፋቀኝ፣ ከዛ እዛ የተቃጠለው አመድ ላይ ተንከባለልኩኝ ወደ አውሬ ተለወጥኩ ሲል ዝም ብላችሁ ነው የምኮምቱት? የህግ አካላቶች ዝም ብላችሁ ነው የምታዩት? 26 ልጅ ደፍሮ ቀብሯል እያለ የት ነው ያየኸው? የት ነው የቀበረው አትሉ? ምን ጉር ነው guys? ምን ጉር ነው ግን? ምንድን ነው?
ውድ አድማጭ ተመልካቾቻችን እንግዲህ ቆንጆ ሀሳብ ይመስለኛል ያቀረበችው ነገር በጣም accept የምታደርጉት የምትቀበሉት ነገር ያለው ነገር ይመስለኛል። በተለይ ሕግ አክባሪዎች፣ ሕግ ላይ ያላችሁ እውነቴን ነው የምለው ይህ ነገር ካሁኑ መቋጨት አለበት። አሁን በቅርብ ደግሞ የሰማነው ነገር ነበረ፣ ታርቀዋሉ ከአሁኑ ወዲህ እንዳይነሳ ተብሏል ተብሎ ድጋሚ ብዙ የተናገርኩት ነገር ነበረ። ግን ይህንን ነገር በአግባቡ አላቀረቡልኝም ብላ ያው ከዚህ በፊት አንድ ቪዲዮ ሰርቼ ነበረ። እንግዲህ አሁንም እየተባባሰ ነው። መቋጫ ከሌለው እንደ ሕግ ካልታሰረ ካልተያዘ ከባድ ነገር ይመስለኛል። ሕግ ነው፣ መታሰር መቋጨት አለበት። እንግዲህ እንዳያችሁት ነው። እቺ ሴትየዋ brainwash መደረግ አለባት እንደተባለው በጸበልም ቢሆን በሕክምናም ቢሆን አይደል እንዴ? አይደል? ያለበለዚያ የምንሰማው ነገር ሳቃችንን ያጠፋዋል። አዘን ውስጥ እንገባለን። በኋላ እየዬ ነው የምንለው። እንዳልሰማን ሆነን ጆሮአችንን እንደፍናለን። ስሙ ይህንን ሙዚቃ። ለእነዚህ ለህፃናት ልጆች የሚያስፈልገው እንደዚህ አይነት talent አውጥተው talent ኣቸውን እንዲያቀርቡ ማድረግ ነው እንጂ ምግብ እኮ ነው። ነገ ከነገ ወዲያ ሴትዮዋን የሚረዱበት ነገር ማመቻቸት እኮ ነው። የዚህ አይነት talent ነው ለነዚህ ልጆች የሚያስፈልገው። ለነዚህ ልጆች እንደነ መሲ እንደነ ሮናልዶ የሚጫወቱበትን ነገር ማዘጋጀት ነው የሚፈልገው። ቲክቶክ ላይ ወጥተው ማውራት መናገር ይህ አይደለም ለህፃናቱ። ህፃናቱ የሚድኑት እነዚህ ነገሮችን በማድረግ ነው። ወደ ቲጂ አገልግል ደግሞ እንምጣ። ትንሽ የተረበሸችበት ነገር ነበረ። ማታ ደግሞ ተሰርቶ የሆነች ነገር support አድርጓታል። ግን ሰምተን እንመለስ።
የመጣሁበት ያስጨነቀኝ ነገር አለ። በድጋሚ አሁን በድጋሚና በድጋሚ ድሮ የሰራሁትን በየሰዓቱ በየደቂቃው post በማድረግ ነው የምታወቀው።
አሁን ደግሞ ስላስጨነቀኝና ስላለብኝ ችግር አኳያ ነው። ትናንትና ማታ እግዚአብሔር ይስጥልኝ አብነት፣ ማስተር አብነት፣ ይቅርታ፣ ማስተር አብነት የዘይባ ባለቤት፣ እንዲሁም ደግሞ አብሮኝ የነበረ ብሩክ ሳላመሰግን አላልፍም። እንዲሁም ደግሞ መላ ኢትዮጵያን በሙሉ ፍሬ፣ ዳጊ፣ ሁላችሁንም ሳላመሰግን በአጠቃላይ ከሌ ከሌ ብዬ ስም ዝርዝር መጠቀስ አይጠበቅብኝም። እኔ ችግር ላይ ነኝ ያለሁትኝና በአጠቃላይ የመላ ኢትዮጵያ በሙሉ ሁሉ ህዝብ ቁጭ ብሎ ሲተባበረኝ tap tap በማድረግ፣ share በማድረግ፣ ወደ ህዝብ በመድረስ፣ ጉሮሯቸው እስከ መድረቅ ድረስ፣ የአንበሳ ድምፅ አልሰማንም እስከሚባል ድረስ የነበረው ነገር እንዳለ ሆኖ ዛሬ ደግሞ ጠዋት ላይ ያው የምታወቀው ባለዕዳ ነኝ። ገንዘብ ያለብኝ ሰዎች እየደወሉ ገንዘቡ ማታ ተዋጥቶልሻልና ገብቶልሻልና ብራችንን አምጪ፣ ካለዛ ወደ ሌላ ነው እርምጃ የምንወስደው እያሉ እያስጨነቁኝ ነው የምገኘው። አሁን ጭንቀት ላይ ነኝ ያለሁት። የገባልኝ ብር አሁንም እዛው ቴዲ ቤት ነኝ ያለሁት። አምጪ ስጭ፣ ወረቀቷን ስጭ ከይቅርታ ጋር። ከአካውንቴ ላይ 78 ሺህ ብር፣ 78 ሺህ ብር እና 16 ሺህ ብር በአቢሲኒያ ገብቶልኛል። ይህ ማለት አንደኛው በጠዋት ደውሎ እንኳን ያስጨነቀኝ ሰውዬ 51 ሺህ ብር ነው የምሰጠው ማለት ነው። አዎ፣ እና እባካችሁን እዳ ያለብኝ ሰዎች ታገሱኝ። እኔ በእጄ ላይ የደረሰው እኔ ምንም አልዋሻችሁም። እነ ቴዲም አይተውት አድረዋል። ቴዲ ጻፌ፣ እንዲሁም ደግሞ አብሮኝ የነበረ ወንድሜም አለ። እኔ ደክሞኝ ተኝቼ እነሱ አይተውት ነው፣ አካውንቴን ከፍተው አይተውት ነው የተኙት። እኔ አቋርጬ የተኛሁት ምክንያቱም ስለደከመኝ፣ መቋቋም ስላቃተኝ፣ ጭንቀቱ እዚህ ውስጥ ስላለ ማለት ነው። አሁንም አሁንም በድጋሚ የምለምናችሁ ባለዕዳ ነኝ፣ ዕዳ ያለብኝ ሰዎች ታገሱኝ። አዎ፣ ማታ ሁሉ ብር ገብቶ እያላችሁ እያስጨነቃችሁኝ ነው። በዚህ ሌላ ሞራሌን አትረዳም፣ ውሸት ነው።
ውድ አድማጭ ተመልካቾቼ፣ እንግዲህ የምናውቀው ታሪክ አለ። እነዛ ታሪኮችን ደግሞ ለማጽናኛም ከሆነ እንደገና ደግሞ ለአበዳሪዎችም የሚጠቅም ከሆነ መጽሐፍ ቅዱስ ላይ ያለ ታሪክ ነው። አንድ ብዙ ዕዳ ያለበት ሰው ነበረ። ከዛ በኋላ ምንድን ነው ያደረገው? ማግኘት ስላልቻለ፣ መክፈል ስላልቻለ ዕዳውን የሰጠው ሰውዬ ጋር ሄዶ እባክህ ማረኝ፣ እባክህ ዕዳ ልከፍል አልቻልኩም እና ግራ ገብቶኛል ብሎ ሲነግረው ያም ጌታ ዕዳውን ተወለት። ከዛ በኋላ የተተወለት ሰው ደግሞ አጋጣሚ በመንገድ እልፍ ሲል ሌላ ያበደረው ሰው ነበረ። ይህ ተበዳሪ ለሌላ ሰው ደግሞ አበድሮ ነበረ። ከዛ ብሬን ካልሰጠኝ ብሎ አነቀው። እባክህ ትንሽ ታገሰኝ፣ በቃ ብር ሳገኝ እከፍላለሁ አለው። ያ ግን እምቢ አለ። ስለተማረ፣ ምሮት የነበረውን ጌታውን ስለረሳ ማለት ነው። ከዛ በኋላ ይህንን ታሪክ የሰሙ በዛ በአበዳሪው ዙሪያ ያሉ፣ በተበዳሪውም ዙሪያ ያሉ ሰዎች ጌታውን ያውቁት ነበረና ጌታው ጋር ሄደ። ጌታውንም ምን አሉት? አሁን የማርከው ሰውዬ ብር ኖሮበት በቃ ምሬ ያለው ያለው ሰውዬ ለአንድ ሰው ብር አበድሮት ነበረ። ያንን ሰውዬ ደግሞ አስጨነቀው፣ ጥሩልኝ አለ ማለት ነው። እስኪ ይዛችሁት ኑ። መጣ፣ ቀረበ። ምን እንዳለው ታውቃላችሁ? እኔ የለኝም ስትል ያበደርኩህንም ሁሉ ተውኩልህ። ታዲያ አንተ ምን አለ ለዚህ ምስኪን እንደሌለው ካወክ እንደዛ አስጨንቀ እገልሃለሁ ከምትለው እኔ እንደ ማርኩ ለምን አትምረውም? ወይም ደግሞ እስከሚሰጥ ድረስ ለምን አትጠብቅም? አለ ለምን አቶም? አሁን እኔ አበዳሪዎቹ ይቶ አይቶ አይደለም፣ አበዳሪዎቹ አበድረዋሉ፣ ግን ፈጣሪ ከዚህ በፊት ታግሷቸዋልና እነሱን እችንም ልጅ ለጊዜው ቢታገሷት ወደ ራሷ እስከምትመለስ ቢጠብቁ፣ እንዳለችው በ3 ቀን ውስጥ ራሴን አጠፋ ነበር ምናምን፣ ብታጠፋ ብዙ ነገር እናጣለን፣ ብዙ ነገር ደግሞ ታጣላችሁ። ስለዚህ ያው እንግዲህ እንዳልኳችሁ ነው እና ጊዜ ቢሰጣት፣ ያው ጊዜ ከተሰጣት ይህንን 50,000 ብር ከፍላለች። ድጋሚ እንደገና ደግሞ አሁንም ሰዎች እያሰባሰቡላት ነው። ከዛ ከተሰበሰበው ውስጥ ዕዳዋን እንድትከፍል ፈጣሪ ይርዳት፣ ፈጣሪ ይርዳት እና ይህንን ነው የምለው። ወደ ቀጣዩ ፕሮግራም ስገባ እንግዲህ ቀጨብ ቀጨብ እያደረኩ ቆንጆ ቆንጆ ነገር አቅርቤላችኋለሁ። በጣም ነው የምትወዱት ያየሁትን ነው። በጣም ደስ ያለኝ ሙዚቃ ይዤ መጥቻለሁ። ቅድም ያሰማቸው እንደገና ደግሞ ሶስት የውዝዋዜ ወዝወዝ ያሉ ከእነሱ ደግሞ መርጣችሁ ABC ነው እና ፊደል ብቻ ነው የምጽፉልኝ። ይሄኛው ተመችቶናል። ሁለቱ አባትና ልጅ ናቸው። ልጅቷ ደግሞ መሀል ገብታለች። ይህንን ነገር በደንብ አድርጋችሁ አይታችሁ ትመለሳላችሁ። እስኪ ይህንንም ቪዲዮ ደግሞ አይተን እንመለስ። በጣም ወድጄው ነው። በጣም ወደ reaction ኣቸው ከዚህ ከኛ ሙዚቃ ጋር ደግሞ remix አድርገውት በጣም ወድጄው ነው እና በጣም ደስ ብሎኛል። ከዚህ በፊት አይታችሁት ሊሆን ይችላል። እኔ ደግሞ ዛሬ ነው። ያው እንደምታውቁት እንግዲህ ቤተሰቦች በቅርብ ነው ዩቲዩብን በጣም active ለማድረግ እየተሯሯጥኩ ያለሁት። Subscribe ያላረጋችሁ ደግሞ subscribe አድርጉ። በዚህ ጭፈራ እንቀጥላለን። ሁለት አባትና የማንን መረጣችሁ? የመረጥ ከሶስቱ ABC በሉና የመጀመሪያው አባት፣ ከዛ ልጅ አለ፣ ከዛ ደግሞ እስክሳ ያለችዋ ደግሞ ሴቷ ደግሞ ለየት ያለች ነች፣ ከሌላ ቦታ የመጣች። ABC በሉና comment ላይ የወደዳችሁትን ጻፉልኝ። ሀሳብ አስተያየት ካላችሁ ጻፉልን፣ ጻፉልን። ክራር ሚዲያን subscribe አድርጉና ቤተሰብ ሁኑ። ትስቃላችሁ፣ ትደሰታላችሁ። አብረንም ደግሞ የመጣብንን ሐዘን ደግሞ አብረን እንቀበላለን። በመጨረሻ ግን እምለው እነዚህ ሕፃናት ልጆችን እባካችሁ እባካችሁ ተባብረን መፍትሄ እንስጥ፣ መፍትሄ እንስጥ። እስከ ሳምንት መልካም ሳምንት ይሁንላችሁ። ሁልጊዜ እንደምለው ለሀገራችን ሰላም፣ ፍቅር እግዚአብሔር ያድላት። ይመቻችሁ።